እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። በዛሬው ምርጡ ገበታችን በልዩ በዓል ዝግጅታችን ሶስት ተወዳዳሪዎች ይዘንላችሁ ቀርበናል። ውድድሩም 50 ሺህ ብር የሚያስገኝ ውድድር ነው። የዛሬው ተወዳዳሪዎቻችን ከዚህ በፊት በኢቢኤስ በአዲስ ምዕራፍ ፕሮግራም ቀርበው በህዝብና በኢቢኤስ እርዳታ ተደርጎላቸው እንቅስቃሴ የጀመሩ እህቶቻችን ናቸው። እንኳን ደህና መጣችሁ። እንኳን ለበዓል አደረሳችሁ።
ስሜ ትዕግስት ተዝገራ ይባላል። የምኖረው ዱከም ነው። ከዚህ በፊት በአዲስ ምዕራፍ ላይ በኢቢኤስ ቴሌቪዥን ቤቴ ድረስ የምሰራበት ቦታ ድረስ መጥተው አይተውኝ ነበረ። እዚህ ጋር እኔ ቤት ኪራይ ተከራይቼ ነው የምኖረው። ስራም የለም እዚህ ጋር። ግን ልጆቼ በቃ ይኸው እንደምታያቸው ሰው ነው የሚረዳኝ። እኔ ሰው ነው ምግብ ምንም እያለኝ ማለት እኔ መኖር ነው የምፈልገው፣ መስራት ነው የምፈልገው። በቃ ሰርቼ ልጆቼ ማኖር ነው የምፈልገው። ግን እኔ መኖር ስፈልግ ግን ምንም የለኝም። በቃ ቤተሰቦቼ እንድኖር በቃ ዛሬን እንዳይ አድርገውኛል። በጣም ነበረ የሚንከባከቡኝ። እናቴ በቃ ለምን ገብቼ መተኛት ነው፣ አልናገርም፣ ከሰው ጋር አላወራም። እናቴ ቢያንስ ጾም ውስጥ እንኳን ሆኖ የፋሲካ ጾም ቅቤ አንጥራ ነበር ታስቀምጥልኝ፣ ሌሎቹ እንዳይበሉብኝ ማለት ነው፣ ለእኔ ማለት ነው። ግን እንደዛም እየሆነችልኝ እኔ በቃ መጨረሻ ላይ ከዝምታዬና ከጭንቀቴ ብዛት ነው አብጄ ወደ ጸበል የገባሁት ማለት ነው። አሁን ግን በጣም ደህና ነኝ። ግን በቃ እኔ መስራት ነው የምፈልገው። በቃ የሆነ የተመቻቸ ነገር የምሰራበት ቦታ ለእኔ ደግሞ የሆነች ቦታ። አሁን እነዚህ ሰዎች በጣም ጥሩ ሰዎች ስለሆኑ ሌላ ሰው ቢሆን ያስወጣኝ ነበር። አይደለም ቤት ኪራይ መክፈል ማለት ነው፣ ማበላውን እስከ ማጣት እየደረስኩ ነው ማለት ነው። ስራ የለም፣ ሁሉ ነገር ደግሞ ተወዷል በአሁን ሰዓት። ምን አይነት ህይወት ውስጥ እንደነበረ አይታችሁታል። ዛሬ ደግሞ አሁን እንግዲህ ይሄ ድንች ነው እየጀመርኩት። አሁን ይሄ 420 ማዳበሪያ ነው። አፈር ሞልቼዋለሁኝ። ከአፈሩ ቀጥሎ ድንች 3 3 ፍሬ ተክያለሁኝ። ይህንን በጣም ስንከባከበው ውሃ ሳጠጣ ስኮተኩት እያደገ ይሄዳል ማለት ነው። ከዛ በኋላ አንደኛ ለአካባቢው ጥሩ አየር ነው፣ ሁለተኛ ለራሴ ደግሞ ጥቅም ነው። ለሁሉም በቃ ለሁሉም ሰው በጣም ደስ ይላል። ግቤ ልጆቼም ለራሴም በቃ በጣም ደስ የሚል ነገር ነው ሲያድግ። በዚህ ደግሞ እኔ ገቢ እኖርበታለሁ ማለት ነው። ኖሬ ልጆቼንም አኖርበታለሁ። አሁን ከ3 ሳምንት በኋላ ይወጣል ድንቹ፣ ዛፎቹ ይወጣሉ፣ አፈር አስታቅፋለሁ። ከ3 ወር በኋላ ግን በቃ ወደ ምርቱ በጣም ይደርሳል፣ ወደ ንግዱ ገባለሁ ማለት ነው። በመጀመሪያ ለዚህ ላበቃኝ በዓለም ሁሉ እንድታይ እና ለዛሬ ማንነቴ ላበቃኝ ኢቢኤስ ቴሌቪዥንን በጣም አመሰግናለሁኝ። በውጭም ላላችሁ በሀገር ውስጥ ያላችሁ ወንድሞቼ እህቶቼ በጣም ነው የማመሰግናችሁ። እህቴ ትዕግስት በጣም ነው የማመሰግንሽ፣ እግዚአብሔር ይስጥልኝ። እነ ገዜ አህመድ እና አቶ መድንን ስማቸውን በጣም የማልጠቅሳቸው በጣም ብዙ ለኔ ከጎኔ አለው ያላችሁኝ በሙሉ ለቤተሰቦቼ፣ ለጎረቤቶቼ ሁሉ ለሁላችሁም ከኔ ጋር በቃ ለቆማችሁ በሙሉ በጣም ነው የማመሰግናችሁ። ቤዛ ትምህርት ቤትን በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። መልካም በዓል ይሁንላችሁ።
ለገና በዓል በሰላም አደረሳችሁ።
ስላስ ገብረ ጊዮርጊስ እባላለሁ። በአዲስ ምዕራፍ ኢቢኤስ ፕሮግራም ላይ ከዚህ በፊት ቀርቤ ነበረ።
ያ ቤት የነበርኩበት ቤት ሊሰራ ነው። ስለዚህ ወይ ልቀቂ ወይ ሌላ ቤት ፈልጊ። ግን በዛ መሀል ላይ ብዙ challenge ኦችን አልፌያለሁ። ማታ ማታ መተኛት አልችልም። ብዙን ጊዜ ቆርቆሮ store ስለነበረች ቆርቆሮ በቆርቆሮ ብዙ ወጣቶች እየመጡ በር እስከ መገንጠል ደረጃ ሁሉ እና እዚህ ፖሊስ community አልተቋቋመም። ያኔ ሳሉ ጎራ የሚባል ቶታል ነበረ። የምጠሪውም ሰው የለም፣ ድረስልኝ የምትይ ፖሊስም የለም፣ አካባቢውም የገባ የለም፣ መብራት ውሃ ምናምን አልገባም። አሁን ነው እንደዚህ የለማው። እና ከዛ በኋላ ብዙ ነገሮችን አሳለፍኩና በቃ እርዱኝ ነበር የምለው። እጮሃለሁ፣ አለቅሳለሁ። ልጆችን ይዤ ሻማ ነው እነዚህ በፀሐይ ብርሃን የሚደረጉ እነሱን ቻርጀሮችን አድርጌ እርዱኝ ነው በቃ እነዚህ ልጆች ይዤ መጥቻለሁ እና እባካችሁ አንተ ወንድም የለህም እህት የለህም ልጆች የለህም የሚመጡ ሁሉ እንደዛ ነበር የምለምናቸው። በጣም ያስቸግሩኝ ነበር።
አሁን ባለሁበት ይኸው እንደምታዩት የተሻለ ህይወት ከበፊቱ ከምኖረው እግዚአብሔር ይመስገን። ያው እንግዲህ በገንዘብም በሞራልም በጉልበትም ላገዛችሁኝ ያው እዚህ ደረጃ ደርሻለሁ። እናት ምን ያህል መስዋዕት ለልጆች የምትከፍለውን ብዙዎች ታሪካቸውን የዳሰስኩ ይመስለኛል፣ በስልክ ብዙ ጊዜ እንደነገሩ ማለት ነው። እና እጅግ በርቺ ነው፣ ለወደፊቱ የተሻለ ነገር ካንቺ እንጠብቃለን። እግዚአብሔር ያክብርልኝ። ከዚህ በላይ ምንም ያው እናንተን አላሳፈርኩም። እንግዲህ ወደፊት ደግሞ የተሻለ ነገር ሰርቼ ከእግዚአብሔር ጋር ልጆችም የተሻለ ደረጃ እንዳደርስ ከእግዚአብሔር ጋር እንግዲህ ጥሩ ነው እላለሁ። የመኖሪያ ቤቴ እንግዲህ ያው ከበፊት ከምኖረው አሁን የተሻለ ለልጆቼ ነፃነቱ እንደ ልብ የመውጣት የመግባት፣ መጸዳጃ እንደ ልብ መጠቀም በቃ እንደፈለጉ፣ በፊት ቲቪ እንኳን ድምጽ የማይሰማበት ሰዓት
ስሜ ሃይማኖት ሽመልስ ይባላል። ያው ከዚህ በፊት ያው እንደሚታወቀው ኢቢኤስ አዲስ ምዕራፍ ላይ ቀርቤ ነበረ። እና እነሱ እንደሚሰሩት እየለመንኩኝ 10ም 5ም ያገኘኋትን ለቃቅሜ የአልጋ ከፍላለሁ። የተረፈውን ደግሞ የልጆቼ ምግብ እገዛላቸዋለሁ። ከግዢ ካለፈ ግን አንዳንዴ ሰርቼ ነው የማበላቸው። ለምን ሁሌ የግዢ ምግብ ስለሚበሉ ትንሿ በተለይ በጣም ትታመምብኛለች በተደጋጋሚ ማለት ነው። ልጆችሽ ምን ምግብ ብሎ ሲጠይቁሽ ያለመስጠት መቻል በጣም ከባድ ነው። ምን በቃ እኔ ምንም በሌለኝ ሰዓት ብዙ ጊዜ ጠይቀውኝ ያውቃሉ። ምንም እጄ ላይ ሳንቲም በሌለኝ ሰዓት ማለት ነው። ትንሿን አዝዬ አባብዬ አስተኛታለሁ። ትልቋ ደግሞ ያው ስለምትረዳኝ በቃ ዝም ብዬ ያው ተኝና ጠዋት እንደዚህ ያደርጋለሁ ምናምን ብዬ አሳምናቸዋለሁ። በነገራችን ላይ እዚህ ቦታ ላይ መኖር እጅግ በጣም ከባድ ነው። እዚህ በምንተኛ ሰዓት ሰካራም አለ፣ ብዙ ነገር አለ፣ ያው ተባይ አለ። እዚህ አካባቢ እንደምታየው ሽታ አለ። ትንሿ ደግሞ ኒሞኒያ ታማቢ በተደጋጋሚ ሐኪም ቤት ተኝታብኛለች፣ ዘውዲቱ ማለት ነው። በቃ ማለት እግዚአብሔር ቢፈቅድልኝና ከዚህ ህይወት ልጆቼን ባወጣ፣ በቃ እኔ ሴት ነኝ። ሴት እንደመሆኔ መጠን ወንዶችን መከላከል አልችልም። እስካሁን እግዚአብሔር ጠብቆኝ ነው እኔ የምለው ማለት ነው። ከዚህ በኋላ ደግሞ የሚፈጠረውን ነገር አላውቅም። ለምን over ጠጥቶ የሚመጡ ሰዎች አሉ። ያንን እንትኑ አሽሹን ሲነፉ ምንም የሚያደርጉትን ነገር አያውቁትም። ልጆቼ ቢደፈሩብኝስ፣ ልጆቼ የሆነ ነገር ሁሌ በቃ የኔ ስጋትና የኔ ሰላም ማጣት ይሄ ነው። በቃ ልጆቼ የሆነ ነገር ቢሆኑብኝስ፣ ሴት ልጆች ናቸው ሁለቱም። የኢትዮጵያ ሕዝብ በረዳኝና እንዲሁም ኢቢኤስ ቴሌቪዥን ባደረጉልኝ ድጋፍ የጀበና ቡናና ችፕስ፣ ብስኩት እንዲሁም ሳምቡሳ ጀምሬያለሁ። እግዚአብሔር የተመሰገነ ይሁን። ያው ጠዋት እነሳለሁ፣ ወደ ስራ እሄዳለሁ። ከትንሿ ልጅ ይዤ ነው ስራ የምውለው። ከልጄ ጋር ስራችን ቦታ ሄደን ስራችንን እንሰራለን። ማታ እስከ 1 ሰዓት እሰራለሁ። ከ1 ሰዓት በኋላ ከልጆቼ ጋር ወደ ቤት እገባለሁ። ያው ሁሉም በእግዚአብሔር ፈቃድ ነው የሚሆነው ብዬ ስለማምን ነው። እግዚአብሔር ከነሱ ጋር አገናኘኝ፣ ተገናኘው። ነገሮችን ሁሉ ከኔ ከጠበቅኩት በላይ ሆኖ የራሴን ስራ፣ የራሴ የምለውን ህይወት፣ የራሴ የምለውን ነገር ጀምሬያለሁ። እግዚአብሔር ይስጥልኝ። እማ ቡና ፈላ እንዴ?
አሁን የበዓል ቡና ጠጡ።
እሺ በቃ ያው የበዓል ቡና ነው ጠጡ እየተባለ ነው። ያው እናንተም እንግዲህ ከመጣችሁ አይቀር ቡና ጠጥታችሁ የበዓል ቡና ጠጥታችሁ ትሄዳላችሁ። ዋኑፍዬ ያው እንግዲህ እንደ እግዚአብሔር ፍቃድ አሁን ትምህርት ጀምራልኛለች። እግዚአብሔር የተመሰገነ ይሁን። የትምህርት ቤቱንም ጉዳይ ኢቢኤሶች አመቻችተውልኝ ሁሉን ነገር ተሳክቶ ሁሉን ነገር ጨርሻለሁ። ልጄም ያው በጣም ደስተኛ ናት። ያው የሚታይ ነገር ነው። በመጀመሪያ ደረጃ ማመስገን የምፈልገው ያው ለዚህ ያደረሰኝ እግዚአብሔር ነው። እግዚአብሔርን በጣም አመሰግናለሁ። ከኢቢኤሶች ጋር ያገናኙኝን ሰዎች እጅግ በጣም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እንዲሁም ደግሞ ኢቢኤሶች እግዚአብሔር በጣም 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 ኢቢኤሶችን ይጠብቅልኝ፣ እድሜና ጤና ይስጥልኝ ለቤት ሰራተኞች በሙሉ፣
ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ። ትምህርቴንም እየተማርኩ ነው።
ሀገር ውስጥም ከውጭም ያላችሁ የረዳችሁኝ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። መልካም በዓል። በዓሉ የሰላም የፍቅር የደስታ እንዲሆንላችሁ እመኛለሁ።
እንዲሁም ይህን ውድድር በብቃት የሚዳኙልን አገራችን ኢትዮጵያ ካፈራቻቸው ምርጥ ሼፎች የመጀመሪያው ሼፍ መክብብ ዘውዴ፣ ሁለተኛው ሼፍ ዮሐንስ ገብረ ኢየሱስ፣ ሶስተኛው ሼፍ ፍስሐ ሲሳይ። ተወዳዳሪዎች ዝግጁ ናችሁ? የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። የተሰጣቸውም ግብአት የዶሮ እግር፣ ሽሮ፣ የጥብስ ቅጠል፣ እንቁላልና ቁሌት ነው። ከተሰጣችሁ ግብአት በተጨማሪ ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ መደርደሪያ ላይ ቅመማ ቅመሞች እንዲሁም ከኔ ጀርባ አትክልትና ፍራፍሬ አለላችሁ። እነዚህን ግብአት ተጠቅማችሁ 4 ሳህን ገበታ ትሰራላችሁ።
የተሰጣችሁ 25 ደቂቃ ነው። ውድድሩ ተጀምሯል።
Most probably ወጥ ነው ሊሰሩ የሚችሉት። ዶሮ ወጥ ነው፣ ጥብስ ወጥ ምናምን፣ ዶሮ ጥብስ ወጥ።
የተሰጣችሁ ሶስት ሶስት የዶሮ እግር ነው። ምናልባት እግሩን ሙሉ የምትሰሩት ከሆነና መጨመር ከፈለጋችሁ ፍሪጅ ውስጥ ሌላ የዶሮ እግር አለ፣ እሱም መጨመር ትችላላችሁ።
ከመሬት ላይ አንሺው።
ሀይሚ፣ ምን እየሰራሽ እንደሆነ እስቲ አስረጂኝ ለእኔ።
ወይ። Dressing በቁንዶ በርበሬ በነጭ ሽንኩርት ቀምሜ dressing አድርጌ ከ mustard እና ከ soya sauce ጋር እንደ ኮተሌት ጠብሼ ከዛም በኋላ በሶሱ እንትን ብዬ ልክ እንደ ባሮስቶ መልክ ማለት ነው። በሶስ ላቀርበው ፈልጌ።
ከምን ጋር?
ከሰላጣ ጋር።
Okay። ሽሮውን ምን ለማድረግ አሰብሽ ታዲያ?
ሽሮን።
አላሰብሻትም ገና? እሷን ቶሎ አስቢያት። ለምን በአንድ ገበታ ውስጥ እሱን መግባት አለበት።
እሺ።
እንዴት ነሽ? ምንድን ነው የምትሰሪው ታዲያ?
Chick soup።
የዶሮ soup ነው። Okay። Soup ኡን ስለዚህ ሽሮውንና ቁሌቱን ምን አስበሽ ነው?
ቁሌቱን በእንቁላል ሽሮ።
ሽሮዋን ገና አላሰብሽም። ግን አንድ ገበታ ነው የምታወጪው። ከ starter ምናምን አይደለም፣ አንድ ገበታ ነው የሚሆነው። Soup ም ከሆነ soup መጨረሻ እንጂ soup ና ገና ምናምን ሌላ ሌላ አይሆንም። አንድ ገበታ ነው የሚሆነው።
ትዕግስት፣ ሰዓትሽን ተጠቀሚ እሺ። ሰዓቱ እየሄደ ስለሆነ። ቅመም በዛበት እንጂ አሪፍ ነበር።
Concept ኡ interesting ነው።
በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር፣ የጸጋ ይሁንላችሁ።
ስላስ ሰዓት ስላለሽ ሰዓትሽን እያየሽ ከማውጣትሽ በፊት ምግብሽ እንዳይቀዘቅዝ እሺ።
እሺ።
Like 2 ደቂቃ ምናምን ሲቀርሽ ትጀምሪዋለሽ።
ምን ሰርታ ነው?
በዚህ ውድድር ላይ መሳተፍ የምትፈልጉ የቤት እመቤቶች፣ የመንግስት ሰራተኞች፣ የቤት ሰራተኞች እንዲሁም ችሎታው ያላችሁ አባወራዎች ኢትዮጵያ ሀገራችሁ ጠርታችሁ ጥሪዋን ተቀብላችሁ ወደ ሀገራችሁ የምትመጡ ዳያስፖራዎች በ7696 M ን አስቀድማችሁ ላኩልን፣ እኛም እናወዳደራችኋለን። መልካም የገና በዓል።
የባዕድ ነገር
ኢየሱስ።
ተወዳዳሪዎች ሰዓታችሁ እያለቀ ነው። 3 ደቂቃ ይቀራቸዋል። ስላስና ትዕግስት ገበቶቻቸውን እያቀረቡ ነው።
ከጨረስሽ መደወል ትችያለሽ።
የመጀመሪያውን ደውል ስላስ ደውላለች። ከተሰጣቸው 25 ደቂቃ ውስጥ 1 ደቂቃ ይቀራቸዋል። አሁንም በድጋሚ መልካም በዓል። 30 ሰከንድ ይቀራቸዋል። ትዕግስት ደውሏን ደውላለች። ሃይማኖትም ምግቦቿን ገበታ ላይ እያቀረበች ነው። 20 ሰከንድ ይቀራቸዋል። 10፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1። ውድድሩ አልቋል። ከዚህ በኋላ ሃይማኖት ምንም ነገር መጨመር አትችይም።
አቤት። እሺ።
ተመልካቾቻችን በድጋሚ እንኳን አደረሳችሁ። መልካም በዓል ይሁንላችሁ። ተወዳዳሪዎቻችን በተሰጣቸው 25 ደቂቃ ውስጥ ለነሱ ምርጥ ያሉትን ምግብ ሰርተው አቅርበውልናል። የመጀመሪያውን ምግብ የሰራችልን ስላስ ናት። ስላስ ምን ሰራሽልን?
Chicken soup ና ሽሮ በእንቁላል።
ስላስ እንኳን አደረሰሽ።
እንኳን አብሮ አደረሰ።
ያው የቤት እመቤቶች ውድድር በሱ format እንደመሆኑ መጠን ዝግጅትሽ ጥሩ ነበረ። የሰራሽበት መንገድ፣ kitchen ኑን፣ አካባቢሽን በንጽህና የመስራት ሁኔታ ምናምን እነዚህ ነገሮች ጥሩ ናቸው። የዶሮ ሾርባ ሲጀመር ያው ፍሰት ሊኖረው ይገባል። መፍሰስ ማለት ምንድን ነው? መንጠባጠብ አለበት። ይሄ ገንፎና በሾርባ መካከል ነው ቅጥነቱ ያለው። ያ ማለት ሾርባ አይደለም፣ ሾርባ ልንለው አንችልም። ሌላው የተሰጠሽ ግብአት አንድ ነገር አንድ ምግብ እንዲፈጠርበት ነው። ያ ማለት ሽሮውን ለብቻ፣ ዶሮውን ለብቻ፣ እንትኑን ለብቻ፣ እንቁላሉን ለብቻ አይደለም። ለምሳሌ እኔ ጋ አሁን እንቁላል የለም፣ እነሱ ጋር እንቁላል አለ። መመጣጠን አለበት።
እንደ soup consider ለማድረግ ትንሽ texture ኡ ላይ gap አለ። Taste ኡ ላይ ግን ወድጄልሻለሁ። ምንድን ነው የተጠቀምሽው?
ትንሽ ቁንዶ በርበሬ፣ ክኖር በቃ።
እሷን ነው የምንጠይቀው የነበረው፣ ገባሽ? እቺ የተፈጨችዋ መረቅ ሁሉንም taste አንድ ነው የምታደርገው። ይሄ ጨዋማ component ኡ በጣም ይወጣል። እሱን ነው feel ያደረግነው። በ powder መልክ የተሰጠሽን በጥብጠሽ ነው የሰጠሽን። ጣዕሙ ያለው እሱ ላይ ነው። ከዛ ያለፈ ጣዕም አናገኝ። የ rosemary ው እንኳን እንደዚህ ተበትኖ አላገኘሁትም። ሽሮ ላይ ስንመጣ ትንሽ መብሰል ይቀረዋል። ያንቺ የሚባለውን ነገር ብዙ አላገኘሁትም።
የሰራሽበት መንገድ አሪፍ ነው። Table ሽን manage ያረግሽበት፣ ከምድጃሽ ጋር የነበረሽ ሰዓት አጠቃቀምሽ ደግሞ ከሁሉም የተሻለ ነበርና ይሄንን ባለሙያዎቹም ላይ አላየንም። አንቺ ላይ ከ7 ደቂቃ ሲቀርሽ ነው የጨረስሽውና ያ ነገር ጥሩ ጎንሽ ነው። ቁሌቱን በደንብ ብታቁላዩ አሪፍ ነበረ። ምክንያቱም feel ታደርጊዋለሽ ይሄ ማቃጠሉን sense ማለት ነው። ስለዚህ ያንን balance ለማድረግ እሱን ሊያጠፋልሽ የሚችል ነገር lightly tomato ምናምን ብትጨምሪበት more አሪፍ ይሆን ነበረ። ከዛ ባለፈ ሽሮሽም ያው ያለመብሰል ያለመታሸቱ ጣዕም አለና overall ያለው ነገር ካለሽ ከምትሰሪው ስራ ብዙም የሚከፋ አይደለም፣ ግን መሻሻል አለበት ነው። ሁለተኛው ዙር ካለፍሽ እናንተን ካልሽ ማሻሻል አለብሽ።
ጥሩ ነበር፣ እንዳሰብኩት አይደለም። እንግዲህ ወደፊት ማስተካከል ያለብኝን ነገሮች ያው ሰምቻለሁ ከዳኞቹ። እንግዲህ በሰፊው ደግሞ እሰራለሁ፣ የተሻለ ነገር አሻሽላለሁ። ያው ውድድር እንግዲህ ማሸነፍም መሸነፍም ያለ ነው። እንግዲህ ያለውን ነገር እንግዲህ ከዳኞቹ ጋር እጠብቃለሁ ማለት ነው።
ዳኞች ለስላሴ የሰጡትን አስተያየት ሰምተናል። አሁን ደግሞ የሚቀጥለውን ምግብ የሰራችልን ትዕግስት ናት። ትዕግስት ምን ሰራሽልን?
ዶሮውን ወጥ ነበር ልሰራ የነበረው። ከዛ ሽሮ ሳየው ደግሞ ሽሮውን ሽሮ አረኩትና ሰዓት ሄደብኝ። እንደ አርስቶ ምን እንጃ ብቻ ጥብስም ላረገው ነበረ ዶሮውን።
እንኳን አደረሰሽ ትዕግስት።
እንኳን አብሮ አደረሰ።
ውድድር እንዴት ነበር?
ቆንጆ ነው።
መጀመሪያ ፈዘዝ ብለሽ ነበር።
አዎ ተደናግጬ ነበር።
ያ ከዛ ግን ወደ መስመር ገብተሽ ወደ ስራ መሄድ ጀምረሻልና ስትሰነጥቂው አስፈርቶኝ ነበር። ትልልቅ ስለሆነ እግሩ ይበስልልሻል ብዬ አልፈራሁ ነበር። በስሏል፣ ግን እንደ መድረቅ አድርጎታል። ከዛ እዚህም ጋር ያለው ሽሮ የሰራሽበት መንገድ ወፍራም ስለሆነ ምን ከምኑ ነው የምታባየው? ከባድ አዎ፣ ግን እዚህም ደረቅ ስለሆነ ይሄም ወፍራም ነው።
እንደ ተጋቢኖ እኮ ነው።
At least sauce ውስጥ ገብቶ አብሮ ቢበስል ኖሮ እንጀራ ካቀረብሽ ይሄኛውን በእንጀራ ትበያለሽ፣ ይሄኛውን በምን ትበያለሽ? ደረቅ ስለሆነ ማለት ነው። ብዙም እንትን አይደለም። እንግዲህ እስቲ we'll see።
ምን በምን እንዴት እንደምንበላ ራሱ ግራ ያጋባል። ግማሹን በሹካ ይካጅላል፣ ግማሹን በእንጀራ። እንደተባለው በስሏል to certain extent፣ ግን ጣዕም wise ደግሞ ምንድን ነው እያገኘን ያለ ነው የሚለው ዶሮ ላይ ዶሮ ብቻ ነው ያለው። ግን አሁን እኛ ስናየው በቃ ምንም የሰከነ ሀሳብ የለም። ስለዚህ ምን እየበላ እንደሆነም አንቺም ግራ ገብቶሻል፣ እኛም ግራ ገብቶናል። ስለዚህ ከመዘጋጀት ጉድለት ወይንም መጀመሪያ ላይ ካለመረጋጋት የመጣ ነው ብዬ ላልፈው እፈልጋለሁ።
መጀመሪያ አንድ ምግብ ሲሰራ ማቀድ ያስፈልጋል። ምን የመጨረሻውን መጀመሪያ ነው የምጨርሽው። ከዛ በኋላ ያን መተግበር በጣም ቀላል ይሆናል እና ከዛ አንጻር ብዙ ነገሮች ነበሩ። የምግብ ደህንነቱ ጋር ስንሄድ በቢጫው መክተፊያ ምንድን ነው የሰራሽው? ዶሮ ነው የከተፍሽው አይደል? ጥሬ ዶሮ ነው የከተፍሽው። ከዛ እዛው ቢጫ መክተፊያ ላይ መጨረሻ ላይ እዛው ቢጫ መክተፊያ ላይ ምን አደረግሽ?
ቃሪያ።
ቃሪያ ከተፍሽበትና ቀጥታ የሚበላው ሳህን ላይ ያደረግሽ። ይሄ ምንድነው ማለት ነው? ትልቅ በቃ አበላሸሽው ማለት ነው ስራው። ጥሬ ዶሮ በጣም አደገኛ ነው። በጥሬው አይበላም። እና አሁን እኔ ለምሳሌ ሽሮውን ማጣጣም አልችልም። ለምን? በቀጥታ አይቼዋለሁ። ከዛ ቃሪያውን አነሳሽና ሽሮ ላይ አደረግሽው። ምግብ ዝግጅት ላይ በተቻለ መጠን መረጋጋትና ምን እንደምትሰሪ አስቀድሞ ማሰብ ያስፈልጋል።
ስገባ በቃ በጣም ደንግጬ ነበረ። ልሰራ ያሰብኩት ሌላ ነው፣ የሰራሁት ደግሞ ሌላ ነው። ዳኞችም ያው አስተያየት ሰጥተውኛል። ግን በጣም ደስ ይላል። በቃ ውድድሩ ከሰጡኝ አስተያየት እኔ እንጃ ማልፍ አይመስለኝም። ባልፍ ደስ ይለኛል።
ዳኞች ለትዕግስት የሰጡትን አስተያየት ሰምተናል። አሁን ደግሞ የሃይማኖትም ገበታ ቀርቧል። ሃይማኖት ምንድን ነው የሰራሽልን?
አሩስቶ በአሩስቶ መልክ አድርጌ ለመስራት ነበር ያሰብኩትኝ። ትንሽ ደረቅ አለብኝ። ከሶሱ ጋር toast አድርጌ እንትን ብዬው እዛው ችፕሰር ውስጥ ጠብሼ በኮተሌት መልክ ከዛም በኋላ ከሶስ ጋር ላዋህደው ነበረ።
ሰብሰብ ብሎ ትንሽ ደረቅ አለብኝ።
በመጀመሪያ እንኳን አደረሰሽ።
እንኳን አብሮ አደረሰን።
አንዳንድ የሆነ ቅድም ለምሳሌ ዶሮ ተጠብሶ ሲመጣ ስናየው መጥቼ እንደገና አይቼው ነበር። በጣም ነው ይጓጓ ነው የነበረው። አሪፍ የሆነ procedure ላይ ደርሰሽ ከዛ ግን መጨረሻውን እንደውም ይበልጥ አበላሸሽው። የተጠበስሽበት መንገድ በጣም ተመችቶን ነበር። እንደዛ እንደመጠበሱ የሚያስፈልገው የነበረው ከጎኑ ሶስ ነው። Simply እሷ እንደሰራችው እንደ soup ብላ በቃ እንዳቀረበችው dipping sauce ቢኖር ተነክሮ የሚበላ እና እሱ ፈሳሽ የሽሮ አይነት ሶስ ሆኖ ትንሽ በክሬም የላለ አይነት ቢሆን እንዴት ያበደ ይሆን ነበር። እነምን አጠባበስሽ ደግሞ ዶሮ ላይ አንደኛ ነው። ከዛ ሰላጣው ላይ ስንደርስ ከመቼ ወዲህ ነው ዙኩኒ በጥሬው የሚበላው? ሁለት component ነበር የሰራሽው፣ ልታገኙ እየቻልሽ ነው fail ያደረገ።
ሽሮውን በዚህ አይነት መልኩ ከምታቀርቢው ይሄን ፓኔ ከተጠቀምሽ አይቀር በራሱ chicken ኑን በሽሮው እያሳለፍሽ ከዛ ደግሞ በእንቁላል ነክረሽ ከዛ በዳቦ ዱቄት ብታሳልፊው ኖሮ በጣም አሪፍ ስራ ሰራሽ ማለት ነው። ምክንያቱም የሰጠንሽን ነገሮች በአጠቃላይ ወደ አንድ የሆነ ነገር ፈጠርሽ ማለት ነው። አሁን ግን ለየብቻ በታተንሽው። አሁን ቲማቲሙን አየሽው እላዩ ላይ ንጹህ ያልሆነ እንትን አለው ቆዳው ላይ ማለት ነው። ስለዚህ ለተመጋቢው ይዘጋዋል ልክ ነሽ ስታቀርቢለት እና በጣም ንጽህናውን በደንብ መፈተሽ ያስፈልጋል። በተረፈ የሽሮው እንትኑ ምጣኔው ጥሩ ነው።
Timing አጠባበቅሽ የጠበሽ deep fry ያረግሽበት ሰዓት ራሱ በጣም ነው የሚገርመው። እኛ ፈርተን ነበረ፣ ግን አምጥተሽ ስታዩ ጆኒም ራሱ surprise ሆኖ ሄዶ አይቶታል። የሚያር መስሎን ነበርና ያ ትልቅ skill ነው፣ ችሎታ ነው ለእንትኑ። ከዛ ስትከትፊ አንድ አይነት cut ኦች ለሰው ያስከተፍሽ ሁላ ነው የሚመስለው። የተለያየ size ስላለው ማለት ሁልጊዜ የሚከተፉ ነገሮች አንድ አይነት size ቢኖራቸው አሪፍ ነው።
ግብአቱ የተሰጠኝ ሙሉ ግብአት ነበረ፣ ግን እኔ ያሰብኩት በጣም ሰዓት የሚፈጅ ግብአት ስለነበረ ያው እንግዲህ ዳኞችም እንደሰጡኝ አስተያየት ባልፍ ደስ ይለኛል። ባላልፍም እንግዲህ ያው ምንም ማለት አይደለም። መወዳደሩ ራሱ ለኔ በቂ
የዳኞችን አስተያየት ሰምተናል። ውጤቱን እንመለስበታለን። አሁንም በድጋሚ መልካም በዓል ይሁንላችሁ።
ያው መወዳደራችን መሳተፋችን ራሱ ያው ትልቅ ነገር ነው። ለውድድሩ ሳይሆን ዋናው መሳተፋችን እና ደግሞ ከዳኞቹ የተሰጠንን አስተያየትና ያለውን ያጠፋነውንም ጥፋት እዛ ጋር ያየውንን ነገር ማስተካከል ነው።
አስተያየት።
እንደ እግዚአብሔር ፍቃድ ያው እንግዲህ ለሁላችንም መልካም።
ተመልካቾቻችን እንኳን አደረሳችሁ። መልካም በዓል ይሁንላችሁ። በዛሬው የምርጡ ገበታ ልዩ የበዓል ዝግጅት ሶስት ተወዳዳሪዎችን አወዳድረን የዳኞችን አስተያየት ሰምተናል። አንድ ሰው መጣላችን የግድ ሆኗል። ወደሚቀጥለውና 50 ሺህ ብር ወደሚያስገኘው ውድድር የማያልፈው ማን ነው? ሃይማኖት ናት፣ ትዕግስት ናት፣ ስላስ ናት። 3 2 1። 3 2 1። ወደሚቀጥለው ውድድር ያላለፈው ገበታ የትዕግስት ነው። ዳኞች ምን ትላላችሁ?
የተወሰነ ነገር ለመስራት ሞክረሻል። ቁሌቱን ያው ሽሮ normal ሰው ማንም ሰው ሊሰራው የሚችለው ቁሌት ተሰጥቶሻል፣ ሽሮ ተሰጥቶሻል። እሷን አቁላላሽ፣ ያችኛዋን deep fry ያረግሽ አመጣሽው። ብዙም የተለየ additional ነገር ስላልሰጠሽ ነው። ስለዚህ ትዕግስት ሙያው ይኖርሻል አውቃለሁ፣ ግን የዚህ መደናገጡና እንትኑ ያሰብሽውን እንዳትሰሪ አድርጎሻል። ያው ማለፍ ስላለበት ውድድርም ስለሆነ ነው ይሄንን የወሰንነው።
የተሰጠሽን comment እንደምትጠቀሚበት ተስፋ አደርጋለሁ።
በአዲስ ምዕራፍ ስም እዚህ መጥቼ መወዳደሬ ለእኔ ትልቅ ነገር ነው። አመሰግናለሁኝ። በቃ ደስ ብሎኛል። ለሌላ ጊዜ እንድሻሻል። ስለዚህ ያው ስለወደኩኝ እንትን አይደለም።
50 ሺህ ብር ወደሚያስገኘውና ልዩ የበዓል ዝግጅታችን ተመልሰናል። በዚህም ውድድር 50 ሺህ ብር ወደሚያስገኘው ውድድር ያለፉት ስላስና ሃይማኖት ናቸው። ስላስና ሃይማኖት የተሰጣችሁን ግብዓት ለማየት መሶቦቻችሁን ክፈቱ።
የተሰጣችሁም ግብአት ቆስጣ፣ የፍየል ስጋ፣ አይብ፣ ሚጥሚጣና ድንች ነው። እንዲሁም ፍሪጅ ውስጥ ስጋና የወተት ተዋጽኦ አለላችሁ። መደርደሪያው ላይ ቅመማ ቅመሞች፣ ከኔ ጀርባም አትክልትና ፍራፍሬዎች አሉላችሁ። የተሰጣችሁ 25 ደቂቃ ነው። እነዚህን ግብአቶች ተጠቅማችሁ ምርጥ ያላችሁትን 50 ሺህ ብር የሚያሸልመውን ገበታችሁን ሰርታችሁ ለዳኞች ታቀርባላችሁ። ውድድሩ ተጀምሯል። በተሰጣችሁ 25 ደቂቃ ውስጥ አራት ሳህን ነው የምትሰሩት። ግን መጀመሪያ 5 ደቂቃውን ፈጠን ብላችሁ ብትሰሩ የሚቀረው ሰዓት ይጠቅማችኋልና ፍጥነታችሁን ጨምሩ። በድጋሚ እንኳን አደረሳችሁ። ይህ ልዩ የበዓል ዝግጅታችን ነው። 50 ሺህ ብር የሚያሸልም 50 ሺህ ብር እያሰባችሁ እጃችሁ እንዳትቆረጡ ቀስ እያላችሁ በየቤታችሁ ሆናችሁ ይህን ውድድር የምትከታተሉ ሁል ጊዜ እንደምንለው ውድድሩን ለመወዳደር መምጣት የምትፈልጉ በሙሉ ከዚህ በፊት የተደረጉ ውድድሮችን አይታችሁ መምጣት በጣም ይጠቅማል። ለመክተፊያ አጠቃቀማችሁ፣ ዳኞች የሚሰጡትን ምክር ለመስማት፣ ለብዙ ነገር።
የተጠቀምሽበትን ወደዛ አርቂው። እሺ።
በድጋሚ እንኳን አደረሳችሁ። መልካም በዓል ይሁንላችሁ። በዛሬው ዕለት የሚወዳደሩ ተወዳዳሪዎቻችን በጣም የምወደው ፕሮግራም ኢቢኤስ ከሚያቀርባቸው አዲስ ምዕራፍ ላይ ቀርበው በህዝብና በኢቢኤስ ድጋፍ የተደረገላቸው ወገኖች ናቸው። መልካም እድል ይሁንላችሁ።
መላጫ አለልሽ። እሺ፣ የድንች ወደ ደመለችው።
ትንሽ ቢላ ትጠቀሚ።
ከተሰጣችሁ 25 ደቂቃ ውስጥ 15 ደቂቃ ይቀራቸዋል።
ውድድሩ 50,000 ብር የሚያሸልም መሆኑን እንዳትዘነጉ። ይህ ልዩ የበዓል ዝግጅታችን ነው። እንኳን አደረሳችሁ። በዚህ አጋጣሚ በዚህ ውድድር ላይ መወዳደር የምትፈልጉ የቤት እመቤቶች፣ የመንግስት ሰራተኞች፣ የቤት ሰራተኞች ይሄ ችሎታ አለን፣ ይሄ ችሎታ ተሰጥቶናል የምትሉ እንዲሁም ሀገራችሁ ኢትዮጵያ ጥሪ ባደረገችላችሁ መሰረት ከውጭ ሀገር ለበዓል የምትመጡ ዲያስፖራዎች በ7696 M ን አስቀድማችሁ ላኩልን። እኛም ልናወዳደራችሁ ዝግጁ ነን።
ስላስ ጥሩ እየሄደልሽ ነው።
ስላስ
ሰዓትሽን እያየሽ እሺ።
እሺ።
ስላስ ጥሩ ነው ቀድመሽ መጨረስሽ። ምግብሽ እንዳይቀዘቅዝብሽ ወደ ሳህን ከማድረግሽ በፊት ትንሽ ማሰብ ይጠይቃል። ለምሳሌ ቅድም የዶሮ ሾርባ ያልሽው የወፈረው ቀድሞ ስለወጣ አንድ አስተዋጽኦ አድርጓል። እሱም
ንጽህናው ይገርማል።
ይህ ልዩ የበዓል ዝግጅታችን ነው። እንኳን አደረሳችሁ። ተወዳዳሪዎች ከተሰጣችሁ 25 ደቂቃ ውስጥ 5 ደቂቃ ይቀራችኋል። ስላስ ምግቦቿን ወደ ገበታ ላይ እያደረገች ነው።
ባዶን አቀረበችው ሚጥሚጣ ናቱ ላይ።
ሃይማኖት ትንሽ ፍጥነት ጨምሪ።
ማንኪያ ያውልሽ፣ ማንኪያ እዛ።
ሁለቱም ተወዳዳሪዎች 2 ደቂቃ እየቀራቸው ምግባቸውን በገበታቸው ላይ እያቀረቡ ነው። ስላስ ጨርሳ ደውሏን ደውላለች።
አልተቻለችም።
ሃይማኖትም ምግቦቿን ገበታ ላይ አቅርባለች። 50,000 ብር ውድድር ነው።
Come on, come on፣ 10 ሰከንድ።
ቶሎ በይ።
9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1።
እኩል ደረስሽ።
በቃ።
ውድድሩ አልቋል። ለመቁጠርም እድል አላገኘውም። ሼፍ ዮሐንስ የጠጣው ብርዝ ነው። ምን እንደሆነ አላውቅም። በስራ ገብቷል። ይሁን ብያለሁ። አሁንም በድጋሚ ተመልካቾቻችን መልካም በዓል ይሁንላችሁ። እሺ ተመልካቾቻችን እንደተከታተላችሁት 50,000 ብር የሚያሸልመውና ልዩ የበዓል ዝግጅታችን በዚህ መልኩ ተጠናቋል። የመጀመሪያውን ምግብ ሰርታ ያቀረበችልን ስላስ ናት።
ስላስ ምን ሰራሽልን?
በተሰጠኝ ግብአት veg በስጋ ጥብስ ማለት ነው እና ማባያ አይብና ሚጥሚጣ አለው። በእንጀራም ሆነ በዳቦ ይበላል ብዬ ነው እንግዲህ።
ስላስ የሰራሽው ነገር አሪፍ ነው። Organization ሽ፣ ፍጥነትሽ ደስ ይላል፣ ይማርካል። ከዛ ግን ምንድን ነው የምትሰሪው? የራስሽ እጅ እኮ መቅመስ አለብን። አሁንም እዚች ውስጥ ወደዛችሁ ወደ መረቋ ስለምመጣ ነው። አሁንም ተጠቅመሻል ያለ የ powder መረቅ አልጠቀምሽም?
ነው ዛሁን ነው።
እርግጠኛ ነሽ?
እውነት ቁንዶ በርበሬና ጨው በቃ ሌላ ምንም አልተጠቀምኩት የለም።
አላምንሽም።
እውነት አይ እውነት
የእሱን taste በደንብ እንለየዋለና ይሄን ያህል taste pack ሊያደርግ አይችልም። ቁንዶ በርበሬና ጨው ብቻ ጨምረሽ
የለም ሌላ ምንም እና እንትን የገበታ ቅቤ
እኔ አልቀበለውም።
እንግዲህ ካሜራውን
አሁን ይሄ ዋና taste ማውቀው እሱን ነው። በጨውና በቁንዶ በርበሬ ብቻ እንደዚህ ሊመጣ ይችላል በተሰጠው ጊዜ
የገበታ ቅቤ በቃ ሌላ ምንም አልተጠቀምኩም። ቅድም soup ላይ እንትን ስላልከኝ አልተጠቀምኩም። አሁን
ካለ garlic component ይሄን ያህል rich የሆነ flavor ከየት መጣ ታዲያ? እያሸሽኝ ያለ እርግጠኛ ነሽ?
እውነት አይ ጌታ ምስክሬ ነው። ምናልባት
እና ዝም ብሎ በቃ ይጣፍጥልሻል።
Okay፣ እንደሱ ከሆነ በጣም አዎ፣ እንደዛ ከጣፈጠልሽ እና የእውነት ከሆነ ጎበዝ፣ በጣም ይጣፍጣል። የድንቹ ላይ የተጠቀምሽው ቴክኒክ በጣም አሪፍ ነው። ድንች መኖሩን እንኳን feel የምናደርገው በ texture ነው እንጂ አበሳሰሉ ላይ አሪፍ ነው። ከጎመኑ ጋር ያለው የሚሄደው ነገር በጣም ቆንጆ ነው። ቃሪያው ራሱ እንደ hint ነው መጨረሻ ላይ የሚያቃጥለው። የሸወድሽኝ እስኪመስለኝ ያህል አሪፍ ነው። ባይሆን አይቧ ላይ process የላትም። እንጀራው እንዳለው ነው ያቀረብሽው። ዳቦውን ቆርጠሽ ነው። ሚጥሚጣውም ትንሽ አይቧ ላይ ትንሽ ብትጫወቺ ይህንን experience more ያደርግልሽ ነበር። ግን መነሻው ጥሩ ነገር ይዘሻል አሁን። Okay።
የመክብብን ቀድሜ እኔም ብናገረው ምን ማለት ጥርግ አድርጎ ነው የበላው። ስለዚህ ምን እንደምትል የታወቀ ነው። ግን እንደ ዳኝነት ደግሞ አስተያየት መስጠት ስላለብህ የመክብብን
የተረፈ አለ እዛ።
የለም የተረፈ
ያው በምርቃት ልጀምር እኔ እጅሽን ቁርጥማት አይንካው ልል ነው።
አሜን።
በጣም አሪፍ ነው። It's amazing taste በእውነት even አጥንቷንም ጥርግ አድርጌ ነው የበላኋትና በጣም በጣም የሚገርም taste ነው ያለው። Balance of taste፣ flavor፣ ይሄ kick የሚጥሚጣው ነቃሪ ያረግሽበት ነገር ምናምን በጣም የሚገርም taste ነው ያለው እና ፕሮግራሙም ካለቀ በኋላ ትንሽ ትጨምሪልናል።
እንሰራለን።
በጣም በጣም አሪፍ ነው። ቅልጥፍጥፍ ያለ ጽድት ያለ አሰራር ነው። ራሱ የስራ ቦታሽን የሚያስሽበት ምናልባት የአንቺ ላይ ግድፈቱ የነበረው ምንድነው? ስጋውንም አትክልቱንም በአንድ መክተፊያ ነው የከተፍሽው። እሱን መጀመሪያም እያሳሰብንሽ ነበር። በአረንጓዴና በተለያየ ነገር ማድረግ ነበረብሽ። እሱ ስህተትሽ ነው። ከዛ ውጭ ግን የምግብ ስራ concept ኡ ያለሽ መሰለኝ። አይቡና አለመስራትሽ ነው። ግን ዞሮ ዞሮ ከዚህ ጋር ሊሄድ የሚችል ስለሆነ ለእኔ በጣም ወድጄዋለሁ። ጥሩ ነው ከነገርኩሽ comment በስተቀር።
የዳኞቹ ማስተያየት ቆንጆ ነበረ። ውድድሩ አጠቃላይ ቆንጆ ነበር፣ ጥሩ ነው።
እሺ፣ በድጋሚ እንኳን አደረሳችሁ። መልካም በዓል ይሁንላችሁ። ዳኞች ለስላሴ የሰጧትን አስተያየት ሰምተናል። አሁን ደግሞ የሚቀጥለው ምግብ የሰራችልን ሃይማኖት ናት። ሃይማኖት ምንድን ነው የሰራሽልን?
አጥንቱ እንዲበስልልኝ ብዬ ትንሽ ገንፈል አደረኩትና በጥብስ መልክ ከቆስጣውና ከድንች ጋር።
ሃይማኖት ያው መጀመሪያ ላይ የነበረሽ እንትን በጣም ጥሩ ነበር የመጀመሪያው ላይ። አሁን እዚህ ሁለተኛው ላይ ስራውን ስትጀምሪ ጥሩ ነበረ። የ mise en place ዝግጅት አጀማመርሽ አሪፍ ነበር። ነገር ግን ወደ product ኡ ወይንም ወደ ምግቡ ስንሄድ አንደኛ ቅመማ በጣም አልተቀመመም፣ ሁለተኛ አልበሰለም። ድንቹ ጥሬ ነው። ድንቹ አልበሰለም። አላቅም እንግዲህ ሌሎቹ ላይ፣ እኔ ላይ ግን ጥሬ ነው።
ይሄን ያረግሽው process በተሰጠሽ ጊዜ ማገንፈሉ አሪፍ process ነው። ከዛ ግን ይሄ ጥብስ ያለ የስጋ taste አለ አይደል የምንወደው ጥብስ ቤት ስናልፍ የምናሸጠ እሷን ብታመጭልን ኖሮ ሽታ wise እንኳን የሚማርክ ነገር ይኖር ነበር። አሁን ያለው ምንድን ነው መዓዛው ብዙም ይሄ የቆየ ስጋ አይነት smell ነው ያለው። እሱን ነው ሁሉ ቦታ ላይ ተዳርሶ የምናገኘውና አይቧ ብቻ ናት አሪፍ።
ሁለት አይነት seasoning አለ፣ ይሄ ቅመማ ማለት ነው። የመጀመሪያው basic seasoning የምንለውና መጨረሻ ላይ እናቶቻችን የሚያደርጉት ሁሌ የምናገረው adjust the seasoning መጨረሻ ላይ balance የማድረግ ማለት ነው። አትቀምሽም አንቺ ቀምሰሽዋል? ለምን
መጨረሻ አካባቢ መረቁን ቀመስ።
No እዛ መጥበሻ ላይ ያለ ቀምሰሽ ቀርቶ ምን ቀረው? ምን አይነት ቅመም ነው የሚያስፈልገው? ሚጥሚጣ ነው የሚያስፈልገው? ኮረሪማ ነው የሚያስፈልገው? ጨው ነው የሚያስፈልገው? ቁንዶ በርበሬ ነው የሚያስፈልገው? እሱ መታወቅ አለበት። አንቺ ያልቀመስሽው ምግብ እንዴት ለእንግዳ ታወጫለሽ? እናቶቻችን ምንድነው balance ለማድረግ አይደል የሚቀምሱት? በቃ መቀመስ አለበት፣ ግዴታ ነው። ስለዚህ አንቺ lack ያረግሽው ነገር procedure ነው አንቺን እንዳትሰሪ ያደረገሽ እንጂ አቅሙ አለሽ፣ መስራት ትችያለሽ።
አስተያየት ሳይሰጡኝ ያው እያዩዋቸው ነበር ፊታቸው። ከፊታቸው አይቼ ስህተት እንዳለብኝ ተረዳሁኝ። ያለውንም ስህተት ነገሩኝ። እንግዲህ ለሌላ ጊዜ አሻሽዬ እመጣለሁ ብዬ አስባለሁ እንደ እግዚአብሔር ፈቃድ።
የዳኞችን አስተያየት ሰምተናል። ከደቂቃዎች በኋላ ውጤቱን እናሳውቃለን።
እንዴት ነበር ውድድሩ?
አሪፍ ነበር፣ ደስ ይላል። ትንሽ ያው ውድድሩ ያው እንትን ስለ ለሽልማቱ ስለሆነ የምታስቢው አንዳንዴ የምትሰሪውን ነገር ትዘነጊዋለሽ።
ግራ የማጋባት ነገር አለው።
ግራ የመጋባት ነገር አለ።
በነገራችን ላይ የፍየል ስጋ አሁን በተፈጥሮ ማለት ነው መቀቀል ሳይሆን እንዲህ normal እንዲህ ስታሽችው ራሱ ብዙ ቅጠላ ቅጠሎችን ስለሚበሉ ሽታ ያለውና ሲገነፍል ደግሞ የባሰ የቆየ ስጋ አስዳኞቹ ማስተያየት እንደሰጡሽ ይህንን እንግዲህ እኔ በተለምዶ ያገኘሁት ሙከራ ነውና ወደፊት እንግዲህ ታሻሽያለሽ፣ የተሻለ ይሆናል።
እንደ እግዚአብሔር ፈቃድ ተመስገን። ኧረ እዚህ መጥቶ መሳተፉ እራሱ አንድ ነገር ነው። እኔ ማሸነፍ ያለመሸነፍ።
እውነት ነው።
እሺ ተመልካቾቻችን ተመልሰናል። ይህ በኢቢኤስ የሚተላለፈው የምርጡ ገበታ ልዩ የበዓል ዝግጅት ነው። ዳኞች አሸናፊውን ወስነዋል። አሸናፊው ማን ይሆን? ስላስ ወይስ ሃይማኖት? ይህንንም ለማየት 3 2 1 3 2 1። የዛሬው የበዓል ዝግጅት አሸናፊ ስላስ ናት። ነገር ግን በዓል እንደመሆኑ መጠን ዳኞች የወሰኑት ውሳኔ አለ። ቲጂ ወደ ውስጥ ገቢልን። 50 ሺህ ብሩን ለሶስት እንዲካፈሉት ተወስኗል። 25 ሺህ ብር ለስላስ፣ 15 ሺህ ብር ለሃይማኖት፣ 10 ሺህ ብር ለትዕግስት። ዳኞች ይህንን ውሳኔ የወሰኑበትን ምክንያት ከእነሱ እንሰማለን።
እንኳን ደስ አላችሁ፣ እንኳን አደረሳችሁ። በዓል እንደመሆኑ ማናችሁም እንድትረሱ አንፈልግም። ሁላችሁም የሰራችሁት ደግሞ ጥሩ ነገር አለ፣ መጥፎ ነገርም አለ። ጥሩ ነገሩን ለሁላችሁም ደግሞ positive የሆነውን ስራችሁ ላይ እናመሰግናችሁ ስለፈለግን ነው። ያው መጀመሪያ round ቲጂ አንቺ ነሽ የወጣሽው። ስለዚህ በዛ መሰረት ትንሽ አነስ ያለ አድርገናል። ሃይማኖት መጀመሪያ round የሰራሽው በጣም ወድጄው ነበር፣ ወደነው ነበር። ግን process ላይ አጀማመርሽ አሪፍ ሆኖ አጨራረሽ ግን የመጀመሪያውም round ላይ ሁለተኛ round ላይም አልመጣም። ያንቺ ያሳየሽን የመጨረሻው በጣም አሳማኝ ነው። ጎበዝ፣ እንኳን ደስ አለሽ። አሰራርሽ አሪፍ ነው፣ ንጽህናሽ አሪፍ ነው፣ ፍጥነትሽ አሪፍ ነው። ግን ለመስማት ሁል ጊዜ ተዘጋጂ።
ይህ ልዩ የበዓል ውድድር እንደመሆኑ መጠንና ደግሞም የቤት እመቤቶች እንደመሆናችሁ መጠን የበለጠ ለማበረታታት ሌሎችም እናንተን አይተው እንዲበረታቱ ለማድረግ ነው ይሄን ያደረግነው።
ጥርግ አድርጎ በልቶ በጣም ተደስቷል። መክብቤም አይደል? አንተም ሁላችሁም በእሷ ምግብ ተደስታችሁ ነው።
የኔም ብቻ እኮ አይደለም የበላሁት፣ የፊሽንም።
የፊሽን ሁላ በልቷል መክብብ በጣም ተደስቶ ማለት ነው። ግን ውሳኔው አሁን ብዙ ጊዜ እንትን እናደርጋለን። ምንድን ነው ያያችሁት ነገር?
ማለት 50 ሺህ ብር የሚያስሸልም አይነት አንድ ገበታ የለም። ስለዚህ ያንንም ዋጋውንም ሆነ value ን ዝቅ ማድረግ የለብንም።
ስላስ taste ኡ በጣም amazing።
Still አጠራጥሮኛል።
ክፍተቱ የስላስ ላይ እንትኑን አይቡን ምናምን በታትና ነው ያቀረበችው። በዚህ አሸናፊ መሆን አትችልም። ግን አይቡን balance አድርጋ የ first round ኡ ጥሩ ቢሆን ኖሮ ቢላውን ትወስድ ነበር።
ያ ነው። አሁን ሁለቱም ዙር ላይ አሳማኝነቱ ሚዛን የደፋ መሆን ነበረበት። ይሄን በአንድ ሰው አሸናፊነቱ እንዲጠቃለል ግን ይሄን አላገኘም።
ውድድሩ ቆንጆ ነው፣ ደስ ብሎኛል።
ያው አንድ ሰው ሲፎካከር እንግዲህ አሸንፋለሁ የሚል ነው። በዚሁ አጋጣሚ ማመስገን የምፈልጋቸው ለኢቢኤስ ያሉ ድርጅት ሰራተኞች፣ ካሜራማን ሁሉን እንኳን አደረሳችሁ ማለት ፈልጋለሁ። በምዕራፍ በቀረብኩበት ጊዜ ጀምሮ እስከ አሁን ድረስ በሀገር ውስጥም በውጭም ላሉ እንኳን አደረሳችሁ ማለት ፈልጋለሁ። ላደረጉልኝ ድጋፍ ሁሉ፣ እዚህ ደረጃ ላደረሱኝ ሁሉ በጣም ማመስገን እፈልጋለሁና እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ እላለሁ።
ውድድሩ አሪፍ ነበረ። ያው ማሸነፍና መሸነፍ ያለ ነው። ቢሆንም ግን ዳኞቹ ባደረጉት ነገር በጣም ተደስቻለሁ። በጣም ደስ ይላል። ነገሮች ሁሉ ተስተካክለውልኝ እዚህ ደረጃ እንድደርስ ያደረገኝ በመጀመሪያ ደረጃ ፈጣሪን አመሰግናለሁ። በመቀጠል ኢቢኤስ ቴሌቪዥንንና የኢትዮጵያን ሕዝብ በውጭም በሀገር ውስጥም ያሉትን እጅግ በጣም ማመስገን ፈልጋለሁ።
እኔ በጣም ደስ ብሎኛል። ያው እንደ ውድድር ተሸንፍ ያለውኝ ግን ያው ካለው ነገር ዳኞቹ ከወሰኑት ነገር ተመልሼ ገብቼ ያው ለዚህ በቅቻለሁኝ። በጣም ደስ ነው ያለኝ። በቃ ቃላት የለኝም። ኢቢኤስ ቴሌቪዥንን በጣም ነው የማመሰግነው። ለዚህ አብቅቶኝ ከሀገር ውስጥም ከውጭ ሀገር ውስጥ ላሉት ኢትዮጵያውያን በሙሉ እግዚአብሔር ይስጥልኝ፣ እናመሰግናለን። እናንተንም በጣም ነው የማመሰግነው። በዓሉ የሰላም የፍቅር ይሁን ለሁላችንም። ለመላው ቤተሰቦቼ በጣም መልካም በዓል እመኛለሁ። ለጓደኞቼ፣ ለሰፈሬ ሰው ኢቢኤስ ቴሌቪዥን በጣም ነው የማመሰግነው።
ስላሸነፋችሁ ደስ ብሎኛል። በዓሉ የሰላም የጤና እንዲሆን እመኛለሁ። መልካም በዓል ለእናንተም ለቤተሰቦቻችሁም ለመላው ክርስትና እምነት ተከታዩ አመሰግናለሁ።
ለመላ ክርስትና ሃይማኖት ተከታዮች እንኳን አደረሳችሁ። የመልካም ጊዜ ለሁሉም ያርግላችሁ ያርግልን፣ ለእናንተም ለቤተሰቦቻችሁ።
ለመላ ክርስትና እምነት ተከታዮች እንዲሁም ለኢቢኤስ ሰራተኞችና አጠቃላይ ለክሩ እንኳን አደረሳችሁ ማለት እፈልጋለሁ። በዓሉ የሰላም፣ የፍቅር፣ የጤና በዓል እንዲሆን እመኛለሁ።
ውድድሩ በዚህ መልኩ ተጠናቋል። ዳኞችም የበዓል ምኞታቸውን ገልጸዋል። እኔም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እላለሁ። በዓሉ የሰላም፣ የደስታ፣ የፍቅር፣ የጤና ይሁንላችሁ። ውድድሩ በዚህ ተጠናቋል። እስከ ሳምንት፣ መልካም ሳምንት።